Welcome። እንኳን አደረሰሽ። እንኳን አንቺም አምሮብሻል። እጅ እየበላው ነበር
ነው እንዴ? እንዴት ናችሁ?
አለን አለን። ግቢ ሩታ፣ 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 የት ነሽ? የት ነሽ?
የትም እዚሁ በቃ። አይ ተጫወቱ እናንተ፣ እየበላህ ነው አይደለ? ይቅርታ ከምግብ አስነሳው።
እንዴ የት ነሽ? ገና ከመግባትሽ ነው የወጣችው። እየጠበቅን ያለነው እኮ አንቺን ነው።
እኔ ነው እየጠበቃችሁ ያላችሁ? አይ
እኮ ምንም ከምሽ
ምን ነው?
ምን ሆናችሁ ነው ግን?
ችግር አለ
ማለት ደህና ናችሁ? የምር እናንተ ልጆች ግን
ምን ሆነ? ምን ተፈጠረ?
ምንድን ነው እየተካሄደ ያለው ቤት ውስጥ? ምን ትሰራለች ሄርሜላ እዚህ ቤት ውስጥ?
ሄርሜላ ነው እንዴ?
ምን ትሰራለች እንዴ?
ሄርሜላ
አልገባኝም። ቆይ አቤል፣ እኔ ዝም ስላልኩኝ ነው ወይስ ምንድን ነው በዚህ ልክ ጭራሽ እኔ በሌለሁበት ቤት ድረስ ጠርታችኋት ምናምን?
ማንም ማለት ቤተሰቦቿ ምናምን ስለሌለ ብቸኛ ስለነበረች ደውለው ነው የጠሯት።
ሩታ ይሄን ያክል እኮ የሚከብድ ነገር አይደለም።
ለአንተ አይደለም፣
ቤተሰብ ስለሌላት አይደለም።
ምንም ስለማይመስል ለአንተ ላይሆን ይችላል። አቤል ምንድን ነው እንዴት ነው እየሰራችሁ ያላችሁት?
ቤተሰብ ብቻዋን ስለሆነች እኮ ነው፣ ከማንም ጋር ማክበር ስለደበራት ነው ያልነው። በክፋት አስበን አይደለም። አንቺም ይሄን ያክል ሊደብርሽ አይገባም። አንቺን ነበር እኮ እየጠበቅን
ደስ ሊለኝ እልል ብዬ እንድጠብቃት ነበር የጠበቀው።
እሷ እኮ እንደውም ሩታ ለምን አልመጣችም ብላ እየጠበቀች ነበር
እኮ። እስከ ዛሬ ድረስ ሲደረግ የነበረው ነገር በቃ እንደ ቀልድ እኔ ዝም ብዬ ትቼዋለሁ፣ አልፌዋለሁ አይደለ? ምንድን አይበቃም እንደ ይሄ ነገር?
ምን አደረገን? ባህል እኮ ነው፣ ተሰብስበን ነው የምናከብረው። ሩታ እንዴ ምን ችግር አለው?
እኮ እኔን እየጠበቃችሁ ነበር። አይ በቃ ሂዱ እናንተ ተጫወቱ፣
እኮ እኔ አሁን ደስታችን ሙሉ እንዲሆን ሩታ
አቤል ዞር በልኝ በእናትህ።
ሩታ አንቺን እኮ ነው እየጠበቅንሽ ያለነው።
ምንም አልጠበቃችሁኝም። ምንድን ነው
እግዚአብሔርን አንቺን ነው እየጠበቅን። ደግሞ የሄርሜላ ጓደኛሞች ሆናችኋል። ጓደኛ
ከደወላችሁልኝ እኮ 30 ደቂቃ እንኳን አልሆነም።
ከሄርሜላ ጋር ጓደኛሞች ሆናችኋል።
አልሆንም።
እኛ እኮ ከአብርሽ ጋር ስታስታርቃችሁ ሁሉ ነገር ሰላም የሆነ ነው መሰለኝ። አወራታለሁም ብላኛለች።
At least እኔ እንኳን ማወቅ የለብኝም። ጭራሽ ቤት ድረስ ይዛቸው ትመጣለች።
አሁን ነው የመጣችው።
እንኳን አይደብራችሁ?
እኛ አይደለንም ይዘናት የመጣ ነው። አሁን ነው የመጣችው ሩታ፣ እግዚአብሔርን አሁን ነው የመጣችው።
Okay፣ ስለዚህ ራሷ በር ከፍታ ምናምን ነው የመጣችው ማለት ነው። እናንተ ሳትጠሯት።
No፣ እሱማ ተጠርታ ነው፣ ግን ቤተሰብ እዚህ የላትም።
አይደለም፣ ቤት ቁጭ ብለን እናወራለን። ቤት ግቢና ሩታ፣ በእግዚአብሔር አይደለም። እሺ በይ፣ በዓል ነው፣ አዲስ ዓመት አይደል ሩታ፣ በእግዚአብሔር እንዴ እሺ በይ፣ አዲስ ዓመት ነው፣ አክብረን ተሰብስበን እናክብር።
ሩታ ቀረች እያለን
ከቤት የት ትሄጃለሽ ሩታ?
ሩታ ቀረች እያለን እኮ እኛ እየተጨነቅን ነበር። ሩታ እንዴ ምን ሆነሽ ነው?
እንደዚህ አምሮብሽ ድጋሚ የት ነው የምትሄጂው?
በጣም ነው የሚደብረው። በጣም shame ነው። በቃ አንዳንዴ ለሰው ሞራል ተጠንቀቁ። የምታደርጉት ነገር ምንድን ነው እያደረኩ ያለሁት ብላችሁም ለማሰብ ሞክሩ።
እኛ ሁለታችሁ ስለተታረቃችሁ በክፉ አላየነውም። የሚያስከፋሽ ከሆነ ይቅርታ፣ ግን አሁን በሰላም ቤትሽ ግቢ ሩታ።
የፈለግሽው ነገር ማድረግ ትችያለሽ። አሁን ቤት ግቢና
ኧረ እኔማ ምን የፈለግኩትን ነገር ማድረግ እችላለሁ። እናንተ የፈለጋችሁትን አድርጉበት እንጂ ቤቱን።
ኧረ ሩታ እንደዚህ ረግጠሽን አትሂጂ
እኮ enjoy አድርጉ በቃ።
ያላንቺ ምንድን ነው enjoy የምናደርገው?
ቤቱ
እኛ የሚያስከፋን መሰለኝ ትከፍያለሽ ብለን ስላላሰብን ነው ሩታ።
ሁላችንም መውጣት እንችላለን። ቤቱ ያንቺና የአብርሃም ነው አይደል? እኛ ሁላችንም መውጣት እንችላለን።
አይ እንደዚህ ብታስቡ ኖሮ ጭራሽ እኔም አላቅም ምናምን መታችሁ እናንተ ሌላ ታሪክ ውስጥ ገብታችኋል። ስለዚህ ሂዱና እንደፈለጋችሁ ነው።
በሌላ ነገር አታስቢ ሩታ።
ሰላሜን ሳገኝ እረፍቴን ሳገኝ በቃ እንትን ትላላችሁ። ከዛ ደግሞ የሆነ ነገር ተፈጠረ ሰላም ሆነ ስል ሌላ ታሪክ ውስጥ ናችሁ። ስለዚህ በእናታችሁ ተውኝ፣ እኔ ልሂድ። የምሬ ነው።
እንዲህ ሩታ አዲስ ዓመት ነው፣ በእግዚአብሔር ተሰብስበን እናክብር። ደስ ብሎናል። አንቺን ነበር እየጠበቅን ነበር።
ምንም አልሆነም።
ስለመጣው ደብሮሽ ነው?
ለምን ገብታችሁ እንጂ አታረጉም?
No፣ አንቺን ነው እየጠበቅን ያለ ነው ሩታ።
በቃ እኔ መሄድ አለብኝ።
ለምንድን ነው የምትሄጂው?
መሄድ ስላለብኝ በቃ እሺ፣ እኔ ልሂድ፣ እናንተ enjoy አድርጉ።
ገና ሳትገቢ ትሄጃለሽ።
እንዴ ለብሰሽ የመጣሽው ከእኛ ጋር ልታሳልፊ አይደል እንዴ?
አይሻልም እንደዛ?
ቤቱ እኮ ያንቺ ነው አይደል?
አይመስልም።
እንዴ ካልሆነ እኛ ራሳችን እንወጣለን። ይሄ ቤት ያንቺና የአብርሃም ነው አይደል? ሩታ ደስታችንን ሌላ ነገር እንትን አትይም ሩታ።
ሩታ አልገባኝም። እኔ ከእናንተ ጋር አብሬ ለማሳለፍ እኮ ነው የመጣሁት። በዚህ ልክ ይደብርሻል ብዬ አላሰብኩም። ለምንድን ነው በዚህ ልክ እንደዚህ የምትሆኚው? ሲጀመር እኔ ቤት ውስጥ ብቻዬን ነኝ። አመት በዓልን ብቻዬን ላለማክበር ነው የመጣሁት።
ከእናንተ ጋር አብሬ ባሳልፍ ለምንድን ነው እንደዚህ tension ሆነች ከዚህ
እኮ ነው። ታዲያ እኔ ምን አልኩኝ? ምን ሆንኩኝ? Enjoy አድርጉ እኮ አልኩኝ። ምንም እኮ ያልኩት ነገር
እንዴ? ታዲያ አሁን እዚህ ድረስ የመጣሽው ታዲያ enjoy አድርጉ ብለሽ ለመውጣት ነው እንዴ? ለምንድን ነው እኔን ስታይ እንደዚህ ደበረሽ?
ምንም አልደበረኝም ሄርሜላ፣ it's okay። ስለዚህ እናንተ
ስለዚህ እኔ እዚህ መገኘቴ ነው አይደል የረበሸሽ?
በዓላችሁን አክብሮ እኔ እንትን ልበል ልሂድ አይሻልም?
በዚህ ልክ ረብሻለሁ ብዬ አላሰብኩም። ከዛ ባለፈ ደግሞ እኔ እንደ ሴት አንደበት ከተረዳሽኝ ብቻዬን ቤት ከማሳለፍ ብዬ ነው እዚህ የመጣሁት እንጂ ምንም አስቤ አይደለም። ሁሉም ባሉበት ነው እኮ ቤትሽ የመጣሁት አይደል? በዚህ ልክ ደግሞ ከደበረሽ ችግር የለውም መሄድ እችላለሁ እኔ።
ቆይ ተረጋጊ።
አይ አቤል ችግር የለውም።
ኤርሚ ተረጋጊ። የት ነሽ?
አይ እናንተ ሰላም ፍጠሩ።
እሺ ያው ምንም እንደሌለ እኮ ያስታውቃል። ሩታዬ አንቺ ቅር አለሽ እንጂ ግን አሁን እቤት አብርሽም አለ ሁሉም አለ። አንቺን ነው እየጠበቅን የነበረው። ደስታችን ሙሉ አድርጊልን እባክሽ ሩታ። ቤተሰብ ስለሌለ ብቻ ሩታ ምንም ነገር አላደረግንም።
ነገር ምንም
አንቺ ማለት
ምንም ደስ አይልም። በቃ እስከ ዛሬ ድረስ የተደረገው ነገር በቂ ነው።
ሩታ እስከ ዛሬ እኮ በቃ አለፈ። እቺ ልጅም የመጣችው በዓልን ደብሯት ማሳለፍ ስለማትፈልግ ብቻ ነው እንዴ።
ምንም ሊያልፍ አይችልም።
ሌላ የተፈጠረ ነገር
ሌላው ቢቀር እኔ ማወቅ የለብኝም። እኔ የማውቀው እናንተ እንዳላችሁ ብቻ ነው።
አለብሽ። ግን ደግሞ አንድ ላይ ሰብሰብ ብለን እናከብራለን በማለት
እኔ ማወቅ የለብኝም።
እሺ ለእሱ ይቅርታ አሁን ገብተን በስነ ስርዓት በዓሉን
እናክብር። ሙሉ አድርጊልን ሰላማችን። አንቺን ነበር እየጠበቅን ከአንቺ ምንም የሚበልጥ ነገር እኮ የለም።
ጭራሽ እኛ ደግሞ ያስከፋሻል።
የትኛውም ነገር መቅረት ይችላል ሩታ።
አይ እኔ በቃ እናንተ enjoy ብታደርጉ ይሻላል።
እኔ አትቁሚ፣ በቃ አትቁሚ። ብዙ ብዙ ሰዓትን መቆም የለብሽም። ነይ ግቢ።
ምንም አልሆንኩም። እንኳን አደረሰን።
እንኳን አብሮ አደረሰን። ደህና ነሽ? ሄርሚ የት ሄደች?
ሄርሜላ ሄዳለች፣ ሄዳለች። ሄርሜላ
ታች እየጠበቀች ነው። ሄደሃል
ሩታ ምንድን ነው እየሆነሽ ያለሽው? እንዴ በበዓሉ እንኳን ፈታ ብለን እናሳልፍ እንጂ ሁላችንም ደስተኛ ሆነን እንዴ ለምንድን ነው የምትረብሽኝ?
እኮ ሰው ከረበሽኳችሁ እኮ ልሂድ። አቤል
አንቺን ነው እየጠበቅን ያለ ነው ሩታ። በእግዚአብሔር
ሩታ፣ በእግዚአብሔር እሺ በይ።
በእግዚአብሔር ተይ በእናትሽ። በዓል ነው ዛሬ እንኳን ፈታ ብለን እናሳልፈው በዓሉን። አዲስ ዓመት ነው።
አቤል የት ነው የሄደችው?
ሄዳለች ሄርሜላ።
እና ታዲያ ይዛችኋት አትመጡም ነበር እንዴ? ታች ነው የወረደችው?
አዎ ታች ነች።
ይቅርታ ስለረበሽኳችሁ በጣም።
ነይ ሩታ ቁጭ በይ።
እኔ እንደምረብሻችሁ አላውቅም ነበር።
እኛ አልረበሽንም። መቼ ረበሽናል? ይህን ነገር ብናስብ እኛ መጀመሪያውስ እንዴት ትመጣ ነበር ሰው? እሺ አሁን ግቢ። ይሄ እኮ የአንቺ ቤት ነው።
ግን ሁሌ ላይ መሰል በጣም ይደብራል። እኔ አሁን እዚህ ምን እሰራለሁ?
ይሄ የአንቺ ቤት ነው። መውጣት ካለብን እኛ ሁላችንም መውጣት እንችላለን እያልኩሽ እኮ ነው። ምንም አዲስ ነገር የለም።
አንዳንድ ሰው የሆነ ለአንደበቱ ሲያወራ ምናምን ይመስላል፣ ግን ብዙ ነገሮች በጣም ነው የሚያስጠሉት።
ነይ ምግብ ቀር
ከምሬ ነው የምላችሁ።
እሺ ቁጭ በይ ሩታ። እኛ ጥፋት መስሎ ስላልታየን ሩታ አሁን ለምን አታርፊም? ቁጭ በይ። ደክሞሽ አይመጣሽ
አደከመኝ
እኮ ቁጭ በይ።
ብዙ ሰዓት መቆም የለብሽም። እሺ
እኔ በዚህ ልክ እኛና እናንተ መሀል ርቀት የተፈጠረ አልመሰለኝም። ታውቃለህ፣
እኛ መሀል ላይ ምንም ርቀት አልተፈጠረም ሩታ። እንዲህ
አንቺ መተሽ በዓሉን
እሺ መጣ አይደለ? ለምን አይመጣም እሱ ታዲያ ምን ይሰራል እዛ?
እሱ ይመጣል። ምን የት ይሄዳል? ከቤቱ የት ይሄዳል? ነይ ቁጭ በይ። እሺ አሁን ነይ በቃ እዚህ ጋር ቁጭ በይ ረፊ።
ልቀቀኝ ብሩኬ።